ወይኔ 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 ናሞራ ወይኔ እኔ እንደ እቺ ደግሞ አይኔ እሷን ጉዳይ እቺ ወርቃ ይሁን ወርቃ ይጥፋና እሷ ቆይ ትምህርት ቤት ሰዓት ያሁን ስንት ሰዓት ነው? እሺ ስንት ሰዓት ነው? ሰው ልጅ በገዛ ቤት ሄዶ ስራው ይሰራ፣ እሷ የት ሄደ እንደሆነ እግዚአብሔር ያውቃል። ቆይ እኔን አድርገን ደግሞ ዛሬ የእሱ እሌ ታሰረ። ማታውስ እኔማ ጉድ አደረገኝም የኔ ብር ሳይሰጠኝ እሱ ታሰረ። መዝገቡ የት እንዳደረገች እኮ እቺ ወይኔ ወይኔ ወርቄ ወይኔ ወርቄ ከማቴዎስ በላይ እሷ ጉድ ያደረገች እኮ። ወይኔ ወይኔ አሞራው ወይኔ ወይኔ ፊት ለፊት ያስቀምጭ ዕዳ ማዝገብ ነው ፊት ለፊት ያስቀምጭ ስል አጎር ተምራለሁ ብላ ቆይ እሺ አሁን ምን ውስጥ ነው ያስቀምጠች? እሺ ምን ውስጥ ያርጋ ነው? እሺ እንደ አሃ እጅሬ እዚህ ነው ከታት ቆይ ሰበር ይመስገን አልጠፋም። የኔ ብር ወስዶ ቆይ መስፍን መስፍን ቆይ መስፍን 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 ሳይ ጥቅምት 10 ጠዋት 2 ሰዓት ላይ ጥቅምት 10 እኩለ ሌሊት ጠዋት ነው። ጠዋት መጥቶ ቸግሯል ብሎ የወሰደው 500 ብር ያው በራሱ ፊርማ ቁጭ ያደረገ የኔ ብር ወስዶ ታሰረ። ለምን ብሩስ መልሶ ለምን እንትን እንቅልጦ ነው ምናምን ለምን ለትም አይከቱ እች ብሬ ማለት እችን ብሬ ማለት ነው። ታሰረ እኮ እንዲህ አጠይቅም።
አባዬ።
ስንት ሰዓት ነው? ስንት ሰዓት ነው? አሁን ስንት ሰዓት ነው? ሰዓት ያት ባይ ስንት ሰዓት ነው አሁን?
ከትምህርት ቤት ተለቀን ነው።
እጂ እዛ ትምህርት ቤት
ራሴን ይመሩኛል አቦ።
ይሄ መዝገብ እዚህ ፊት ለፊት አታንሽ ብዬ አልነበረም? ነገር አልነበረም?
እኔ ደክሞኛል አባዬ። ምንድን ነው
ምን ዝም በይ፣ ደክሞኛል። መዝገቡ ለምን እዚህ እንትን ውስጥ ወተብሽ?
ደብቀሽ አስቀምጪው አላልክም? እንዳይጠፋ አላልክም?
ደብቀሽ ማለት ወትፍ ነው ያልኩኝ እንዴ? እንደዚህ ፍሬም ያርጋሽ እዚህ ፊት ለፊት አስቀምጪ ነው ያልኩት እንጂ።
ደብተሩን በፍሬም
አይ በእንትን በብፌ
ኧረ ወይኔ ተወኝ እስኪ አባዬ።
ባይሆን ወረቀት ያዥና እንትን አስቀምጪ ቶሎ በይ። ደብተር ወረቀቱ ያዥና እስክሪብቶ ይዘሽ እኔ የምነግረው እንትን ጽሁፍ ትጽፊያለሽ እዛ ፖሊስ።
አንተ ነጋ ጠባ ትጨቃጨቀኛለህ። እኔ ልጆች ጋር እዛ ስንት ነገር እንትን ስል እንደምውል።
እሱ የራስሽ ጉዳይ ነው።
ይኸውልህ ስማኝ፣ ዛሬ ሆነውን ስማኝ ልንገርህ። አስተማሪያችን አባቶቻችሁ ምን ጥለውላችሁ አለፉ ብለው ይጠይቃል።
ወይ መስፍን 500 ብር በልቶ ሊገባ እኮ ነው። አይገርምም?
ኧረ አባዬ፣ ኧረ እባክህ እባክህ ተው አንተ።
ምንድን ነው?
500 ብር ብርቅ።
አሁን ደብተር ሉክ
ጓደኛዬን ስማኝ፣ አንዷ ጓደኛዬን አንድ አባቷ ለልደቷ ጊዜ ምን የመሰለ ውሃ የሆነች መኪና ነው ገዝቶ ስጦታ የሰጣት፣ surprise ያደርጋል።
ምን?
ከዚህ ትነሳለህ።
ምን አልሽ?
አንዷን ደግሞ አሁን ዝም ብሎ አባትየው ዝም ብላ ታማ ተኝታ ነበረ።
አሁን ምንድን ነው የምትጨቃጨቂ ከእኔ ጋር?
ልጄ 2 ቀን ታመሽ ተኛሽ ብሎ iPhone Pro Max አምጥቶ ሰጣት። አንተ ግን እዚህ የዕዳ ደብተር የታረክሽ ምን አደረግሽ እያልክ ትነሳለህ።
iPhone Pro Max ማን ነው? ማን ነው iPhone Pro Max?
እኔን ደግሞ ጠየቀኝ እኮ ችግሩ አስተማሪው እኔን መጠየቁ።
ምን ብሎ ጠየቀ?
ከሁሉም ተማሪ ጋር እኩል አድርጎ እኔን ጠየቀኝ።
ምን ብሎ ጠየቀ?
አንቺስ አባትሽ ምን አድርጎልሽ ያውቃል ብሎ ነው።
ምን አድርጎልሽ ያውቃል?
እኔ ከሰው ምን ለምን ደግሞ አያገባው?
ምን አገባው እሱ? ምን አገባው?
ለምን?
አስተምረን ያርፎ ቀዳዳ የእነሱም ዕዳ ወስዶ የሰው ዕዳ ወስዶ ነው እዛ ሰው ለሚለፈልፈው።
እባክህ ተወኝ።
አሁን ወረቀት ያዥና ቁጭ
ሁሌ ከሰው በታች እንዳደረግከኝ ነው። ሁሌ ጊዜ ከዛ አንድ ነገር እንኳን ገዝተህልኝ ታውቃለህ?
እውነትሽ
ዝም ብለህ ወርቄ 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 ስም ብቻ ሰጠኝ። እኔ ምን ያደርግልኝ?
እባክሽ ወርቄ ነው ያላወጣሁልሽ። እናትሽ ነው እዛ ቀብጣ በቀለች ነው ስምሽ አንቺ።
ተይ እባክህ።
እዛ ገጠር የወጣው በቀለች ነው። እቺ እናትሽ አዎ በቀለች ነው ስምሽ አንቺ።
ደግሞ ጭራሽ በቀለች ሆነ?
የራስሽ እናትሽ ናት የቀብ አሁን ጭቅጭቅ ተይ በእናትሽ ዕዳ አታስረሽ። ለራስሽ ቦግ ብል ወረቀት ያዥና ደብዳቤ ጻፊ ለፖሊስ እንትን ኮሚሽን ማን ነው እዛ? አዎ ፖሊስ ኮሚሽን ያዥ ወረቀት።
ምን ብዬ ነው የምጽፈው?
እኔ እናገራለሁ። ያዥ አንቺ ወረቀቱ ያዥ ያዥ ቶሎ በይ።
ጊዜ ነው ምን ይዛ ነው እዛ ተምሬ
ከሰው በታች ያድርገን። ኧረ እባክሽ እውነትሽ ነው።
ሁሉ ጊዜ ከሰው በታች እንዳደረግኩ። ደብዳቤ
ይሄ complete የገዛው እሱ ነው።
ወደዛ ምን አንተን የገዛ
ይሄ complete የገዛው እሱ ነው። ማን የገዛው?
ምን ያደርግልኛል? ይሄ ምን ያደርግልኛል?
እሱ አውቂና እርቃንሽ ሂጂ። አይ እዛ መኪና ስለገዛው ለአንቺንም መኪና ልግዛልሽ።
ኧረ አባዬ መኪናው ቢቀር እንደው iPhone Pro Max እንኳን ብገዛ።
ማን ነው iPhone Pro Max? ማን ነው iPhone Pro Max? ማን ነው?
ስልክ ነው።
አሃ iPhone ማርክ ማርስ የሚለው ስልክ ልግዛ። ያዥው።
ኧረ አባዬ እኔ ግን ከጓደኞቼ ምን ያንሰኝ እ?
እኔ በይ ያዥ።
ስታይ በምንድን ነው እኔ እና ለምንድን ነው አንተ እኔ ከሰው እኩል ማታረግ?
ምን ያንስሻል? ጻፊ አሁን ጻፊና ዕዳው መጀመሪያ በኋላ እናወራ። ጻፊ ያዥ ቶሎ በይ ያዥ።
ምን ልበልሽ?
እኔ አሞራው ጻፊ።
እኔ አሞራ
አሞራው ለሰው ቅን ለሰው ቅን በይ።
እ? ለማን ነው የምጽፈው ግን አባዬ?
ፖሊስ ኮሚሽን።
ፖሊስ ኮሚሽን እንደዚህ የሚል ደብዳቤ ይጻፍለታል?
እንዴት ይጻፍለት? እንዴት ብሎ ነው የሚጻፈው?
እሺ፣ እኔ ከአንተ በላይ አዋቂ የለም። እሺ ችግር የለም።
እኔ አሞራው ለሰው ቅን አዎ እንጂ ቅንቅን መሆን ያቅቶኝ አይደለም።
ለሰው ቅን
ጻፊ፣ ነጥብ እያረግሽ እንድነበብ እያረግሽ።
እሺ ይኸው።
ግን መስፍን እኔ ለአንተ ቅንቅን መሆን ነበረብኝ ባይለሽ እና 44ቱ ታቦት ብለህ እንደዚህ እንቅልፍ ሳል እኔ እንጂ እኔ 44ቱ ታቦት በእናትህ ብለህ እንደለመንክ ብለሽ ጻፊ። እንደዚህ በይ፣ እንደዚህ በይ። እኔ እንደምልህ እሱ ያለው
እሱ እንዴት ነው የምጽፈው?
ጻፊ። እንዴት ነው የማትጽፊው? እንደዛ ለምን ወስደህ ብሩ ወስደህ ሄደህ ያሽ ነው እኔ ብሩ ወስደህ ወጥተህ እራስህ ዓለም እንደዚህ ፍንጥዝ ካልክ በኋላ ብለሽ ጻፊ። ፍንጥዝ ብለሽ ጻፊ። እንትኑ ፍንጥዝ ነው ያለው። እንትኑ ጨምሪ፣ ይሄ እንቅስቃሴም ጨምሪ። እንቅስቃሴው
እንቅስቃሴን አባዬ በስዕል ላስቀምጠው እንዴ? እንዴት ነው የምጽፈው?
እቺ ትወዳለች። እንደዚህ ያስተማርኩሽ ይሄ መጣቢያችን አንቺ አሁን እቺ እንቅስቃሴ ብዙ ሆነ ትንሽ ያለችም እንዴ?
እየጻፍኩ እኮ ነው አባዬ።
እኮ ጻፊ።
ፍንጥዝ ብለህ
የወሰድከው ብር
የወሰድከው
ብር በይ አይደለ?
ብር።
አዎ፣ እጄ ይኸውልሽ፣ እጄ ይኸውልሽ፣ ያው ብር የወሰድከው ጻፊ።
አባዬ ያልከኝን ሁሉ እየጻፍኩ እኮ ነው።
እሺ፣ ጠጅ ቤት ለጠጅ ቤት አሸሸ ገዳ ስትል በይ እጅሽ ያርግ እንደዚህ ያርግ ነው የምለው።
አባዬ ይሄ በስዕል ነው እንዴ? እንዴት ነው ይሄንን የምጽፈው?
የተማርሽው ምንድን ነው? አትማሩም እንደ እናንተ ደግሞ ለዚህ ዘንድ የዚህ ትምህርት አፈር ከተማ በልቼ እኮ ያስገባሁት እያንዳንዱ እንቅስቃሴ ልጽፊ ነው። ምንድን ነው ውስጥ የምታጎረምርሚው?
ምንም አላልኩም። እሺ የምትለኝን ብቻ ንገረኝ፣ እኔ እጽፋለሁ፣ ችግር የለውም።
ጻፊ። እሱ ነው የሚሆን ያልሽው ማነው? እሺ ጻፊ፣ ጻፊው።
ጠጅ ቤት ለጠጅ ቤት።
አዎ፣ ጠጅ ቤት ለጠጅ ቤት gap ስጪ። የእንትና ጠጅ ቤት የለለም። ቆይ ቆይ፣ እስኪ ዝም ብለሽ ለክ እንጂ እዛ ምንድን ነው ወረዳ 8 ያለው ጠጅ ቤት ያለ እሱ እርቀት ሄደሽ 12 ያለው ቦታ አለው እርቀቱ እስኪ ገምችና ጻፊ። ሳይ ማነው ጻፊ።
ስንት ክንድ ነው?
ክንዱ ወላ ስንት ነው ክንዱ? ጻፊ ጻፊ። ወይ እጁን አስቀምጥሽ እንደዚህ ለካ።
ኧረ አባዬ፣ ኧረ አባዬ፣ ኧረ እባክህ እባክህ።
እንዴት ነው የምታስቢው አንቺ? ቆይ አንቺ የምትጠቀሚው ብር እኮ ነው እሱ የሰጠው።
ራስህ አብደህ እኮ እኔን ልታሳብደኝ።
እንደ ራስሽ ብር አትቆርቆሪም እንደ አንቺ። ስለዚህ ያጠፋ ወንጀል ምን እንደሆነ በጣም አጸያፊም ሆነ አላጸያፊ ሆነ ጻፊ።
ምን ልበል?
ምን ያልከው?
ያጠፋኸው ወንጀል
ምን ያልከው? እዛ አትበይ ብላሽ እንዳትጽፊ እንዳትጽፊ። ቆይ በትክክል ያልኩህ ጻፊ።
ያጠፋኸው ወንጀል።
አንቺ ትምህርት ቤት ያልሽ ድድብና ነው እንደ ተማርሽው? ጻፊ ጻፊ፣ አስቀምጪ፣ ጻፊ በል እኔ ያልኩት ድገም።
ያጠፋኸው ወንጀል።
ቀስ ያትበይ፣ ከፍ አድርጊ። ፍርድ ቤቱ ጮክ ብሎ እንዲሰማ እንዲያነብ ፍርድ ቤቱ ጻፊ።
ይኸውና ያጠፋኸው ወንጀል።
ድምፅ ጨምሪ፣ ድምፁ ጨምሪ፣ ጨምሪ ድምፅ።
ያጠፋኸው ወንጀል።
ጎበዝ ጎሽ ዋው በይ ጎበዝ። ምንም ይሁን አያገባም እኛ በይ ጮክ በይ።
ምንም ይሁን
አዎ አሁን ይገባል። ፍርድ ቤት ራሱ ይሰጣል ብሩን ጨምሮ።
አያገባንም እኛ።
አዎ ግን በይ ጽሁፉ ጋር እንትኑ ቃሉ እንደዚህ ቀጥ ያርጊና ግን በይ ጠብቂ።
እሺ።
ግን በይ።
ግን
ቀስ በይ አሁን ቀስ። ፈጣሪ ስለምፈራ እኔ ትርፍ ብር አልፈልግም። 2000 ብሩ አምጣ። ስንት ብር ታጣለሽ? በቃ እኔ ፈጣሪም ስለምፈራ እንደሱ ግፈኛ ስላልሆንኩ 2000 ብር አምጣ።
2000 ብሩ ምንድን ነው? 1500 ምንድን ነው?
እንዴት?
500 አበደርከው።
አዎ።
ታዲያ 1500ቱ ደግሞ ምንድን ነው?
እንዴት እስካሁን እኔ ቆየሁትስ? ቁጭ በይ።
በወለድ ነው?
ወለድ እኔ አልፈልግም። በጌታ በኢየሱስ ስም ወለድ አልፈልግም።
አራጣ ነው።
ምንድን ነው አራጣ? ሂጂ በጌታ በኢየሱስ አንቺ ምንም ያራጣ የለም። አንደኛ ክብር ጉዳይ አለ። እኔ እንደዛ ለምነው ወስዶ እኔ ትርፍ አልፈልግም። ትርፍ ያረ ከእግዚአብሔር ራሱ አይወድም እኮ። ጻፍ 2000 ብር ያለ።
ኃጢአት እየሰራ ነው አይደል አባዬ?
ምንድን ነው ኃጢአት? እንዳይጽፍ እሱ ምንድን ነው? ማን ነው የሰራው ኃጢአት?
የት ነው ግን ብርህን የምትቀብረው?
ማለት
አሁን ለእኔ አሁን እንደዚህ 500 ብር ለተበደረ 1500 ብር ትርፍ እየወሰድክ ለእኔ iPhone Pro Max መግዛት አንተ ያቅታል? እኔ እኮ እንደው እንዳንተ እውነት ወይኔ ግን አባዬ አንተ ግን ጨካኝ ነህ እንጂ።
ጻፊ በእናትህ። እሺ ጻፊ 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 ቶሎ በይ፣ ጻፊ ጻፊ አሁን በቃ ቶሎ በይ ጻፊ።
እውነት iPhone Pro Max ይነሳኝ።
iPhone Max።
ያን የመሰለ ያቺ መኪና እንኳን ለእኔ ያ ሴት ሁሉ ያዘው መኪና ለእኔ መግዛት ያቅታል።
ማን ነው ሰው የሰጠሽ? እሺ ጻፊ በቃ።
ስለዚህ 2000 ብሩ ትርፍ አልፈልግም። የታሰርከው የእግዚአብሔር ብሩ ስጠኝ፣ የእግዚአብሔር ብለሽ ጻፊ ጻፊ።
በእግዚአብሔር።
ብሩ ስጠኝ፣ የታሰርከው እሱ ነው። እኛ መልክ ብሩ ስጠኝ በእግዚአብሔር። ምክንያቱም በህግ በላይ ያለም ያለ
እግዚአብሔር አትስራ ያለውን ኃጢአት እየሰራ ደግሞ በእግዚአብሔር
እንዳትጽፊ እሱ እግዚአብሔር አትስራ ኃጢአት ማን ነው ባያለሽ ጻፊ።
ኧረ እኔ አላልኩም፣ ኧረ እኔ አላልኩም።
እና አትለፍልፊያ፣ ሀሳብ እየሰረቅሽ እኮ ነው አሁን እዚህ።
እሺ አለቀ።
ጻፍሽ ጻፍሽ?
በእግዚአብሔር መልስልኝ።
አዎ።
አይ 2000 ብሬ መልስልኝ ይላሉ። እኔ በእግዚአብሔር አልልም።
እሺ በቃ።
2000 ብሬ መልስልኝ።
አዎ ጨርሻ።
500ም አላልኩም እኔ 2000።
2000 ብር በይ። ምን አንቺ ምንድን ተበደርሽው?
2000 ብር።
በቃ እስቲ አሁን ጽሁፉ ላይ እንዴት ስናይ ህዝብ ፖሊስ ጣቢያ ለእኛ እንዳዝን እስቲ ጽሁፉ እንዴት እናደርገው? ቆይ በቃ ተይ።
እያለቀሳችሁ አንብቡ ልበልበት።
እንዴት አሪፍ ነው። ብሩ የሚሰጡ ከሆነ ባይ እያለቀሳችሁ እያበዳችሁ ማለት ነው እኮ። ዋና ብሩ የሚመለስበት መንገድ ነው እኮ። እንዴት ነው ጽሁፉ እንዳየው ትክክል ነው 2000 ብር ወስዷል እንድሉ እኮ ነው።
አንተ ሄዳ አንተ ሄደህ በአካል ንገራቸው እንጂ ጽሁፍ እኮ በቃ ሰው የተጻፈለትን ማንበብ ነው።
እንዴት? አይችሉም እንደነሱ ማንበብ?
ድርጊት የለም።
ማንበብ አይችሉም።
ማንበብማ ይችላሉ። አንተ ሄደህ በቃል በአካል ንገራቸው።
እና?
በቃ አንተ እንደምትለው አይሆንም።
ቆይ። ቆይ አሁን እናንተ ፈረንጅ ትምህርት ነው የምትማሩት ያለ። አሁን ፈረንጁ ፊልሙ ላይ ስታይ የሚሰሩት ስራ ሰው ገና እንዲሳስበው ምቀሪ ሀሳብ ነው። በቃ እንዲህ እንዳየ የሚያሳምን አይደለም።
እሱ በ editing ምናምን ምናምን ፊልም ላይ አይተህ ነው።
ጻፊ፣ ቤት ድንክ ብለሽ ጻፊ። ጻፊ።
በ editing አንብቡት ልበለው።
ቤት ድንቅ አዎ ጻፊ። እንደ ወጣት ያመጣ ከሆነ ቤት ድንቅ ያለ በፕሮማክስ ያንብቡ ጻፊ።
ፕሮማክሱንማ ለእኔ እኮ ብትሰጠኝ አባዬ እኔ
ስለዚህ 2000 ብሩ መልስ በል። ስለዚህ ይሄ ልብስ ይሄ ታወልቃለሽ፣ ጭቅጭቅ ያለ ልብስ ወስደሽ እንደዚህ ፍርድ ቤት እንዳይሽ ደንግጦ እቺ ልጅ የዚች ብር ነው የበላኸው እንደ ብሎ እንዲመልስ ያደርግ።
እኔ ነኝ ብሬን ወስዷል ብዬ የምሄደው ፍርድ ቤት?
አይ እኔ ነው የምሄደው።
ኧረ እኔ አባዬ አልሄድም። እኔ መንገዱ ራሱ ቤት ካንዱ ነው ያለኝ።
አትሄጂም?
እኔ አልሄድም፣ እኔ አልሄድም።
አትሄጂም?
ኧረ እኔ አባዬ በስመ አብ።
እውነትሽ ነው?
ኧረ እኔ ምን እዛው እንደጀመርክ ራስህ እኔ አለብኝ ራሱ።
ጎሽ። ጎሽ ቤቱ በማን እንደምትተዳደር እናያለን ነው።
ኧረ እኔ አባዬ ቅጣት አለብኝ።
ጥሩ በቃ ጥሩ።
ምን ላድርግ? እሺ።
አሁን ፊት ለፊትሽ ባህል ያለ አለ መብላት መቼስ እኔ አልበላም። ሆድሽ መብላት ትፈልጋለሽ አለ ዶሮ ፊትሽ ላይ ሁሌ አላለም እንደ እንትን ዶሮ።
እንዴ? ኧረ አባዬ፣ ኧረ አባዬ፣ ኧረ እባክህ፣ ኧረ እባክህ አሰቃየኸኝ።
እናቴ እግዚአብሔር ያክብርሽ። እኔ ከፈጣሪ ጋር ነኝ።
እሺ ምንድን ነው የማደርገው?
ሂጂ ፖሊስ ጣቢያ ይዘሽ ሂጂ። አለዛ ቤቱ እዛው እስር ቤት ይመስላል። ዶሮ የሚባል ነገር የለም እዚህ ቤት።
ኧረ አባዬ እባክህ እኔ ምን ጉድ ውስጥ ነው የገባሁት?
ሂጂ ሂጂ እባክሽ። አግዛ ጠርሙስ እቺ ወላባይ ለነገሩ እሱ ራሱ ባልጠፋ ቀን የኔ ብር ሳይከፍል ነው እንደ የምታሰረው።